ኤልቶ Precast concrete pole ና ወይም precast beam እና concrete pole አምራች ነው። ይህንን ስራ የጀመርነው 2006 ላይ ነው። ወደዚህ ስራ የገባነው። ሙሉ አቅማችን ተጠቅመን በዚህ ማሽን መስራት የጀመርነው 2009 መጨረሻ አካባቢ ነው። ወደዚህ ስራ ስንገባ ያው በክፍለ ከተማ ደረጃ ብሎኬትና precast በሚል ፍቃድ አግኝተን ተደራጅተን ነው የገባነው። በማህበር ነው። ይሄ ኤልቶ Precast Beam ጠቅላላ ኮንስትራክሽን የሚባለው ማህበር ነው። በስድስት አባላት የተቋቋመ ነው እና ወደ 120 ምናምን ሰራተኛ የያዘው ነው። በሁለቱም ዘርፍ ከ120 ሰራተኛ በላይ ነው የያዘውና ከዚህ በተጨማሪም ውጪ የምንሰራቸው ስራዎች አሉ። የ finishing ስራዎችንም ስንሰራ፣ ቴራዞ ስራም ስንሰራ በዛው ልክ ሰራተኛ ከፍ ከ120 በላይ ሰራተኛ የያዘ ድርጅት ነው። ካፒታሉ ስንጀምር በ20 ሺህ ብር ነው እኛ ወደ ስራ የገባነውና ያው እግዚአብሔር ረድቶን በየጊዜው ያው ስራውን በማስፋፋት እስካሁን በቅርቡ በተሰራው ኦዲት ወደ 36 ሚሊዮን አካባቢ ነው የደረሰው አሁን። ድርጅቱ በዋናነት ብሎኬት ያመርታል፣ concrete pole ያመርታል፣ precast ያመርታል። ያው ይሄ ለቤት እንትን የሚሆነውን ማለት ነው እና ለጎርፍ መሄጃ ditch ክዳን የሚሆኑ precast የሚባሉ እነሱን ያመርታል። ቱቦ ያመርታል። ቅድም ያያችሁትን ቴራዞ ያመርታል። በዛ በተጨማሪ finishing ስራ፣ ግንባታ ስራም ይሰራል ማህበራችን። ቅድም እንደገለጽኩት ውጭ የምንሰራቸው የ finishing የሚባሉ ስራዎችንም ጨምሮ ነው የሚሰራውና ወደዚህ ስራ ለመስራት የገባንበት መጀመሪያ በ local ማሽን ብሎኬት እናመርት ነበር። የዛኔም ስናመርት በጥራት ነው የሚታወቀው የእኛ ድርጅት። በጥራት እየታወቀ በሄደ ቁጥር ብዙ customer እኛ ጋር መምጣት ጀመረ። በዛ በ local ኡ በቀን አንድ 500 እስከ 600 ብሎኬት ነው ማምረት የሚቻለው። አሁን እንዴት ነው የምናሻሽለው፣ ምርታችንንም ከፍ ማድረግ የምንችለው፣ ጥራቱን የጠበቀ ምርትም እንደ ሀገር ማድረስ የምንችለው እንዴት ነው ብለን እንደ ማህበር ተመካከርንና ተመካክረን የተሻለ ማምረት የሚችል ብሎኬት ማሽን ለምንድን ነው ማናስመጣው ብለን ገበያ አስጠናን። ገበያውን ስናስጠና ትንሽ ከኛ አቅም በላይ ሆነብንና ከተማው አስተዳደሩ ድጋፍ ጽፎልን ኢትዮጵያ ልማት ባንክ በኩል ይሄ ማሽን ለማግኘት በቃንና ማሽኑ የማምረት አቅሙም ጥራቱንም ምኑ ምኑ ሁሉን adjust አድርጎ ነው የሚያወጣው። Class C፣ class B፣ class A እያለ በራሱ ጊዜ ነው adjust ተደርጓል ያንን ምርቱን የሚሰጠውና ያንን አየንና በዚህ መልኩ ለምን ወደዚህ ስራ አንገባም ብለን ልማት ባንክ ጠየቅን። ልማት ባንክም ይህንን ግዢውን በሊዝ ማሽነሪ ግዢ ፈቀደልን። ከማሽኑ ከመጣ ወዲህ ጥራቱን የጠበቀ ምርት ማቅረብ ችለናል። ጥራቱን ደግሞ ሀዋሳ ዩኒቨርሲቲ ፈትሾ እውቅና ሰጥቶናል። አሁን ብሎኬቱን የሚፈልግ እኛ ጋር ጥራቱን ከፈለገ የተዘጋጀ ሰርቲፊኬት አለ። በዛ ሰርቲፊኬት መሰረት order ያስይዘናል። Order ኡን ለ28 ቀን ነው የምናስይዘው። ለምንድን ነው? በሰፊው ነው customer ወደኛ አሁን መምጣት የጀመረው። ከሶማሌላንድ ጀምሮ እስከ አዲስ አበባ ይጫናል። በኦሮሚያ አብዛኛው የኛ ብሎኬት ነው የሚሄደው። ይሄ ያመጣው ምንድን ነው? ጥራቱን የጠበቀ ብሎኬት ማምረት የምንችለው እንዴት ነው ብለን ባቀድነው መሰረት እግዚአብሔር አሳክቶልን እቅዳችንን ማሽን እንደመጣ ሰፊ ስራ ነው እየሰራን ነው። ቅድም ያያችሁት ክምችት፣ ይሄ ክምችት እስከ 400 እስከ 500 ሺህ ብሎኬት ነው የሚሆነው። እዚህ ግቢ አሁን ሰኔ ባጀት ላይ ወጥቶ አልቆ ነው እንጂ ከ1 ሚሊዮን በላይ ብሎኬት በአመት የማምረት አቅም ያለው ማሽን ነው። በሰዓት 1000 ብሎኬት የማምረት አቅም አለው። በቀን 12,000 ማለት ነው። በቀን 12,000 ብሎኬት የማምረት አቅም አለው። ይሄ ደግሞ በዚሁ ልክ እያመረትን ትንሽ የቦታ ጥበት ነው ያለው እንጂ ሰዓቱን ትንሽ ገፋ አድርገን ወደ ማታ ሰዓት ብንጠቀም ከዛ በላይ የማምረት አቅም አለው። ሶስት ደረጃ አለው። ሶስቱም ቋት፣ አንዱ ጠጠር ወይም 00 ጠጠር የሚገባበት ነው። አሸዋ የሚገባበት ነው። ሌላ አስፈላጊ ግብአቶች ኮሚቼ የሚባሉ የሚገባበት ነው። ቅድም ያሳየዋችሁና ያ እያንዳንዱ ከሶስቱም አይነት ማሽኑ በራሱ ጊዜ ነው መዝኖ የሚረከበው። Adjust ተደርጓል። መጥኖ ይወስድና ያቀብላል። ሲያቀብል ማበጠሪያ አለ እዛች ጋ። ያ ማበጠሪያው አበጥሮ wastage ኡን ጥሎ ሌላውን በሊፍት ነው የሚወጣው። እዚች ጋ ወደ ላይ በሊፍት ይወጣል። ዋና mixer ኡ ጋር ይመጣል። ዋና mixer ኡ ጋር ሲደርስ ሲሚንቶ መጥኖ ነው መዝኖ የሚወስደው። እዛ የወሰደው ኪሎ ጥሬ ዕቃ ኪሎ ምን ያህል እንደሆነ እዚህም adjust ተደርጓል። ሲሚንቶ መዝኖ ነው የሚወስደው። ውሃም በሰከንድ መጥኖ ነው የሚወስደው። ከዛ በኋላ እዛ ማቡኪያው ላይ የተወሰነ ደቂቃ ካቦካ በኋላ ወደ ማምረት ሂደቱ ላይ ነው ወደዚህ ነው የሚልከው። ኮንክሪት pole ም በጠጠር ነው የሚመረተው። 002 ጠጠር፣ 001 ጠጠርና አሸዋ እና በሲሚንቶ፣ በ OPC ሲሚንቶ ነው የሚመረተው። ይሄ ገበያ ላይ ያለው ሲሚንቶ አይሆንም። OPC ሲሚንቶ ለአባይ ግድብ፣ ለድልድዮች የሚሆን ሲሚንቶ አይነት እሱ ነው የሚሆነውና እሱንም በቀን ወደ 34 እስከ 50 pole ነው የምናመርተው። ከዛ በላይ ማምረት ይቻላል፣ ግን ከ agreement ኣችን ከኤልፓው ጋር ከዛ በላይ ከሆነ የጥራት ችግር ይመጣል ተብሎ መጀመሪያ እንደው በ10 ነው በቀን የተፈቀደልን። ያም ማምረት አቅማችን ከዛ በላይ ከሆነ ለምንድን ነው የምንገደበው ብለን ከዛ በላይ የቻሉትን ያህል ያምርቱ ተብሎ mold እስካላቸው ድረስ ተብሎ mold ብቻ ካለ ከዛ በላይ ማምረት ይቻላል። እሱም በዚህ መልኩ ነው የምናመርተው። ገበያ ትስስር ደግሞ በኤልፓ በኩል ስለሆነ ከኤልፓ ጋር agreement እየፈጸምን ነው የምናቀርበው። ብሎኬት ገበያ ያለን፣ ገበያ ትስስር ያለን መጀመሪያ ደረጃ ለከተማችን ነው። ከዛ በኋላ ለአጎራባች ክልሎች ነው ማድረስ የቻልነው። አንዱ ኮንትራክተር ከአንዱ ኮንትራክተር ጋር እየተናበቡ ጥራት እየፈለጉ እኛ ጋር መጡ። ገበያ እየሰፋ መጣ። ሶማሌ ላንድም ከዚህ መጥቶ ወደ 100 ምናምን ሺህ ብሎኬት አንድ ዙር ወስደዋል። ለሁለተኛ ዙርም መጥቶ እንደሚወስዱ ቃል ገብቶልናል። እስከ አዲስ አበባ ተጭነዋል። ባሌ ሮቤ፣ ባሌ ጎባ፣ እንደገና ወደ ሀገረ ማርያም ዲላውን አብዛኛው የመንግስት ተቋማት በእኛ ብሎኬት ነው እየተገነባ ያለው። ወደ ሆሳና ሄደዋል። ወደ ወላይታ አቅጣጫም ሄደዋል። የተለያዩ ቦታዎች እስካሁን እየሄደ ነው። በሰፊው ነው እያመረትንና እያቀረብን ያለ ነው። ለቀጣይ እኛ አሁን ሌላ ፕሮጀክት እያስቀረጽን ነው ያለ ነው። ይሄ ማሽን ብሎኬትና ቴራዞ ነው የሚያመርተው። ስቀጥል በሚቀጥለው የተለያዩ የኮንስትራክሽን ግብአቶች ቴራዞ፣ tiles እና ይሄ ሴራሚክ ነክ የሆኑ ነገሮችን በሙሉ ቦርድ የያዘ ሌላ ማሽን እንደገና ተጨማሪ አድርገን ማድረስ አልቻልንም። ትንሽ እንትኑ ፍላጎቱ ከፍ ያለ ስለሆነ፣ አዋጭም ስለሆነ፣ እንደገና ደግሞ ልማት ባንክም ፕሮጀክት ቀርጻችሁ ማቅረብ ትችላላችሁ የሚል ፍቃድም አግኝተን ቀርጸን ለማቅረብ ዝግጅት ላይ ነን ያለነው። እግዚአብሔር ፍቃድ ከሆነ በ2015 ያንን process ለመጨረስ እየሰራን ነው ያለነው። ሌላ ተጨማሪ ማሽነሪም ለማምጣት፣ የተለያዩ ግብአቶችን የሚያመርት፣ ሁለት አይነት ነው የሚያመርተው። ወደ ሶስት፣ አራት፣ አምስት ግብአቶችን አንድ ላይ set የሆነ ማሽን ለማዘዝ ጥናት ላይ ነው ያለነው። ኢትዮጵያ ኤሌክትሪክ አገልግሎትም ትልቅ ድርጅት ነው። ከነሱ ጋርም ይሄ ስራ እየሰራን ቆይተናል። ወደ 5 ዓመታችን ነው። ከነሱ ጋርም ስንሰራ አንደኛ በጥራት ነው። መጀመሪያም ውል ስንገባም በጥራት፣ በጊዜ፣ በታማኝነት ስራ ለመስራት ነው ውል የገባነውና በዛው ልክ ጥራቱን የጠበቀ ኮንክሪት እያቀረብን ኤልፓው በፈለገው ሰዓት ስራ ትዕዛዝ ይሰጠናል። በዛው ልክም በታማኝነት ማቅረብ ስለቻልን፣ ሌላው ደግሞ ኮንትራክተሮች እስከ 1 ሚሊዮን ወይም እስከ 7 እስከ 500 ሺህ ብሎኬት ትዕዛዝ ሲሰጡን በዛው በተዋዋሉት ውል መሰረት ከውሉ ውጭ ሆነን አናቅም። በውሉ መሰረት ነው የምንሰራው። ያው በስራችን ላይ ትልቅ አስተዋጽኦ ነው ያደረገልን። በታማኝነት ነው የምንሰራው። እንደገና ደግሞ በጥራት ነው የምንሰራው። በገባነው ውል መሰረት ማቅረባችን ራሱ ለየት ያደርገናል። ሌላው ደግሞ ይሄ ድርጅት መጀመሪያ ማለት ነው አላማው ኮንስትራክሽን በሀገራችን ገና ነው። ስለዚህ በዚህ በ local ማሽን ሰርተን ማድረስ አንችልም። ምን እናድርግ? ከፍተኛ አቅም ያለውን ማሽን አስመጥተን ጥራት ያለውን ምርት በማቅረብ ጥራት ላይም ተወዳዳሪ መሆን፣ እንደገና ደግሞ ተደራሽ ምርቱንም ተደራሽ የማድረግ የእቅዳችን አንድ አካል ስለሆነ ጥራት ያለውን በማቅረብ፣ በጊዜ በማቅረብ፣ ከፍተኛ ምርት ፍላጎትን ለማርካት በመስራትም ልዩ ያደርገናል። ሌላ ጋር አሁን ለምሳሌ ብሎኬት ፈልጎ መንግስት ጨረታ አሸንፎ የሚመጣ እርጥብ ብሎኬት ነው የሚጭነው። እኛ ጋር ከ28 ቀን በኋላ ነው ብሎኬት የሚጫነው። ህጉም እንደዛ ነው የሚፈቅደው። ለምን ደርቆ የተዘጋጀውን የወጣለትን ነው እንጂ እርጥብ አንሰጥም፣ ቢለምኑም አንሰጥም። ስለዚህ 28 ቀን በኋላ አቆይተን የምንሰጥበት ጥራቱን የጠበቀ ምርት ተደራሽ ለማድረግ ባቀድነው እቅድ መሰረት በዚህ ልክ እየሰራን ነው። ልዩ የሚያደርገን ጥራትና በታማኝነት መስራት ነው ብዬ ነው እኔ የማምነው።